እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ ዜናዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ህይወት ካሳሁን አብሬያችሁ ቆያለሁ። ዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ሀገራዊና ዓለም አቀፋዊ ዜናዎችን ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ እንጋብዛለን። በቅድሚያም ክልላዊ ዜናዎች። በቆልማዮ ወረዳ አስተዳደር በመንደር ማሰባሰብ ትግበራ 75 አባወራዎችን ማስፈሩ ገለጸ። በክልሉ ዞኖችና ወረዳዎች እየተከናወነ የሚገኘው አርብቶ አደሮችን ወደ ከፊል አርብቶ አደርነት የማሸጋገር ስራ በአሁኑ ወቅትም በጥሩ ሂደት ላይ እንደሚገኝ ተገልጿል። ዘሪሁን አድማሱ ተጨማሪ አለው።
እቅዱ በ2003 ዓመተ ምህረት ይጀመር እንጂ የተለያዩ ምክንያቶች ተግባራዊነቱን አራዝመውታል። በያዝነው 2010 ዓመተ ምህረት የኢትዮጵያ ሶማሌ ክልል መንግስት በስፋትና ስትራቴጂያዊ አቅጣጫዎችን አስቀምጦ በሁሉም ዞኖችና ወረዳዎች እንዲተገበሩ አድርጓል። እናም ታዲያ ዛሬ አርብቶ አደሩን ወደ ከፊል አርብቶ አደርነት የመለወጡ የመንደር ማሰባሰብ ትግበራ ውጤቱ በግልጽ መታየት ላይ ይገኛል። ይህ በሸበሌ ዞን አባ ቀረው በመባል የሚጠራው ወረዳ ነው።
በቆራሄ ዞን ሼጎሽ ወረዳ መስተዳድር እንደ ወረዳ ሲያከናውን የነበረውን የመንደር ማሰባሰብ ስራን ማጠናቀቁ ተገልጿል።
በሸበሌ ዞን ኤሌሊ ወረዳ ሲጠቀስ ወረዳው በእቅድ የያዘው 70 አባወራዎችን ለማሰባሰብና ለማስፈር ነው።
የቱሊ ጉሌድ ወረዳ በግብርና ምርትና ምርታማነት ቅድሚያ ስፍራ ላይ የምትገኝ በፋፈን ዞን ስር ከሚገኙት ወረዳዎች አንዷ ስትሆን ወረዳዋ ለግብርና ምርት አመቺ የሆነ መሬት እንዳላትም ይነገራል።
የክልሉ የአርብቶ አደር ማህበረሰብ ከአርብቶ አደርነት ኑሮ ለማላቀቅና ህዝቡን ወደ ከፊል አርሶ አደርነት ለማሸጋገር ከሚደረጉ ልማታዊ የትኩረት አቅጣጫዎችና ስትራቴጂዎች አንዱ የክልሉ መሰረተ ልማት ተኮር እቅድ ሲሆን በዚህ እቅድ መሰረት በፊልቱ ወረዳ ባዴር ቀበሌ በከፍተኛ ደረጃ ህብረተሰብን ተጠቃሚ እያደረገ መሆኑ፣
በክልሉ ውስጥ ያሉ የተፈጥሮ ሀብትን በመጠቀም ምርትና ምርታማነትን የማሳደግና የመተግበር እቅዱ የመንደር ማሰባሰብ ጥምር ልማት መርሃ ግብር አንዱ አካል ነው።
በተለይ የአርብቶ አደርነትን ህይወታቸውን ከቦታ ቦታ እየተዘዋወሩ ይኖሩ የነበሩትን በአንድ ቦታ ላይ በማስፈር የእርሻ፣ የውሃ፣ የትምህርት፣ የጤናና የተለያዩ መሰረተ ልማቶች በአንድ አካባቢ በማሟላት የተረጋጋ ህይወት እንዲመሩ የሚያስችል ነውም ተብሏል።
ማየት ማመን ነው እንዲሉ ታዲያ እነኚህ ቀደም ብለው ያየናቸው የልማት ክንውኖች እስካሁን ከተከናወኑት የመንደር ማሰባሰብ ስራዎች በትንሹ ጠቃቀስን እንጂ ልማቱ በሁሉም የክልሉ ዞኖችና ወረዳዎች ተፋፍሞ አሁን እየተገባደደ ይገኛል። ታዲያም ዞኖችንና ወረዳዎችን የዓመቱ የመንደር ማሰባሰብ እቅድ ስራቸውን እያገባደዱ ይገኛሉ። ከነሱ መካከል በሊበን ዞን ስር የሚገኘው የበቆልማዩ ወረዳ አንዱ ነው። ወረዳው በስሩ ከሚገኙ የተለያዩ ቀበሌዎች 75 አባወራዎችን የመረጠ ሲሆን ለእነሱም የቤት፣ የእርሻ ቦታ፣ የከብቶች ማደለቢያ ስፍራ፣ የመጠጥ ውሃና ጤናና ትምህርትን ተደራሽ ያደረጉ የተጣመሩ ልማቶችን በአንድ አካባቢ ማግኘት የሚያስችላቸው ቦታ ላይ ማስፈሩ ተገልጿል። ከነዚህም ባለፈ አባወራዎችን በማስፈር ክንውኑ ዕለት ሙሉ የቤት ዕቃና ለ6 ወር የሚሆን የቀለብ ሬሽን እንደተሰጣቸው የሚገልጹት የበቆልማዮ ወረዳ አስተዳደር ኃላፊ ናቸው።
Maanta waxaan dhex taagannahay goobihii aan u xulanay Baabaca, taasoo 100% noo soo gabagabowday, waana hadafkii ay xukuumadda iyo xisbigu ay qaateen ee ahaa dadka in la dejiyo oo loo sameeyo goobo ay degan yihiin oo beero loo sameeyo, xoolana loo iibiyo.
ዛሬ የምንገኝበት ለመንደር ማሰባሰብ የመረጥነው የሰፈራ ቦታ ላይ ነው። እንደምታዩት በወረዳችን የተቀመጠውን እቅድ 100% አጠናቀን ሰዎቹን በማስፈር ላይ እንገኛለን። ይህ ደግሞ በክልላችን መንግስት እንደ ስትራቴጂ የተያዘና እየተተገበረ የሚገኝ ትልቅ ዜጎችን የማልማትና የመጥቀም ስራ ነው። በዚህ ቦታ የሰፈሩ አባወራዎች መኖሪያ ቤታቸው፣ የእርሻ ቦታው፣ ከብቶች፣ የማደለቢያ ስፍራና የቤት ዕቃ እስከ 6 ወር የሚሆን ሬሽን ማዘጋጀት ነበር። እቅዳችንም ያንን 100% አሳክተነዋል።
በሌላ በኩል የበቆልማዮ ወረዳ ፋይናንስ ቢሮ ኃላፊ ይህ የዛሬው አባወራዎችን የማስፈር ስራ ትልቅ ጥረት እንደተደረገበትና በሰፋሪ አባወራዎቹም ሕይወት ትልቅ ጥቅምና ትርጉም እንዳለው ነበር የገለጹልን።
Saad wada ogtihiinba, guud ahaan deegaankeena wuxuu qaatay barnaamijkan Baabaco, iyadoo taa laga duulayo degmo ahaan waxaa anagu in 75 qoys. Saad wada ogtihiin, dhammaan inoo wada hirgashay mashaariicdii isa u dhanayd.
75tii qoysna waan dejinay, iyada oo nu iibinay xoolihii, agabkii iyo raashinkii.
እንደሚታወቀው ክልሉ በዚህ የመንደር ማሰባሰብ ትልቅ ትኩረት የሰጠበት ሁኔታ ነው ያለው። በዚህም መሰረት እኛ እንደ ወረዳ 75 አባወራዎችን ለማስፈር ነበር ያቀድነው። እንደሚታየውም ሁሉንም ስራ አጠናቀን ዛሬ አስፍረናቸዋል።
በቦቆል ማዩ ወረዳ የሰፈራ ፕሮግራም ሰፍረው በቤታቸው አካባቢ ያገኘናቸው የልማቱ ተጠቃሚዎች ስሜታቸው ምን እንደሆነ እንዲነግሩን ጠይቀናቸው እንደዚህ መልሰውልናል።
Alxamdulilah, waxaan ku darayaa dowladda aad iyo aad ay u mahadsan tahay, boqolkii way mahadsan tahay. Xoolo 25 eri ah, 5 lo ah, guryo fara badan ayayna siisay, musqulo ayaynoo dhistay.
በጣም ደስተኛ ነኝ። አምስት ላሞች፣ አምስት ፍየሎች፣ አምስት ግመሎች፣ ቤቱንም ከነሙሉ ንብረትና ሬሽን ሰጥተውናል። እኛም ከዚህ በኋላ ጠንክረን እንሰራለን። እነሱም ምስጋና ይገባቸዋል።
Noloshaydii hore waxaan ahaan jiray qof oo reer miyi ah, xoololey ah, dadka xoola dhaqato mar warwareega oo abaaraha xoolaha ay ka bayeen baan ahaa. Marka Ilaahay baa mahadle, hadda waxaan nahay dadka qabaliyada laga soo xulay oo bakhtiyaa nasiibka lagu soo xulay.
የከዚህ በፊት ሕይወቴ አርብቶ አደር ነበርኩኝ። ከቦታ ቦታ ነበር የምዞረው። ለእኔም ለከብቶቼ ማስተማማኝ ምንም ነገር አልነበረኝም። በተደጋጋሚ ድርቅ ከብቶቼን አጥቅቶብኛል። አሁን ግን በቀበሌያችን እጣ ከወጣላቸው አንዱ ሆኜ ይህንን የመሰለ ቦታ ለመስፈር ችያለሁ። እያየኸው ነው። የተሰጡኝ ላሞች፣ ፍየሎች፣ ቤቱና ራሽንም ምንም የጎደለብኝ ነገር የለም።
በኢትዮጵያ ሶማሌ ክልል ይህ የ2010 የመንደር ማሰባሰብ ትግበራ ስራ ዞን ከወረዳ ሁሉም የተሰጠውን እቅድ በመፈጸም ስራ ላይ በመረባረብ በተለያየ ጊዜ በተፈጥሮ አደጋ የሚጠቃውን የአርብቶ አደር ማህበረሰብ በዘላቂነት ህይወቱን ያለ ችግር እንዲመራ ከማስቻሉም ባለፈ በእርሻና በእንስሳት ሀብት ልማት ላይ የራሱ የሆነ ትልቅ አስተዋጽኦ እንዳለው የዘርፉ ባለሙያዎች ይገልጻሉ።
በራሶ ወረዳ የሚገነባው ሆስፒታል ወደ መጠናቀቅ ደረጃ መድረሱ ተገለጸ። በወረዳው የሚገነባው ይህ ሆስፒታል በዞኑ ከተያዙ የልማት እቅዶች አንዱ መሆኑና ሲጠናቀቅም ለወረዳውና ለአካባቢው ነዋሪዎች ከፍተኛ የጤና አገልግሎት እንደሚሰጥም ይጠበቃል ተብሏል። ባልደረባችን ዘሪሁን አድማሱ ተጨማሪ አለው።
የዜጎችን ኢኮኖሚያዊና ማህበራዊ ተሳትፎ ለማሳደግ እንደ ሀገርም እንደ ክልልም አምራች ዜጋን ለማውጣት ቅድሚያ ጤናማ ማህበረሰብን መፍጠር ተቀዳሚው ነገር ነው። ለዚህም መሰረቱ የጤና ጣቢያዎችና ሆስፒታሎች አገልግሎቶች በሁሉም ቦታ ተደራሽ የማድረግ ስራዎች በስፋት ሲሰሩ ይስተዋላል። እናም ታዲያ ይህን ታሳቢ ያደረጉ በተለያዩ የክልሉ ዞኖችና ወረዳዎች የሚገነቡ ሆስፒታሎች መካከል በአፍዴር ዞን ራሶ ወረዳ የሚገነባው ተጠቃሽ ነው። በወረዳው እየተገነባ የሚገኘው ይህ ትልቅ ሆስፒታል በዞኑ ከተያዙት የልማት እቅድ ስራዎች እንደ አንዱ የሚጠቀስ ሲሆን በራሶ ወረዳና አካባቢዋ በሚገኙ የማህበረሰብ ክፍሎችም ያለባቸውን የሕክምና አገልግሎት እጥረት በከፍተኛ ደረጃ በመቀነስ ያለባቸውን የሕክምና አገልግሎት እጥረት በከፍተኛ ደረጃ ከመቅረፉም ባለፈ በአሁኑ ሰዓት ለበርካቶችም ብዙ የስራ እድሎችን እንደፈጠረ ተገልጿል። የሆስፒታሉን ግንባታ ሂደትና ያለበትን ደረጃ የአፍዴር ዞንና የራሶ ወረዳ አስተዳዳሪዎች የጎበኙ ሲሆን የሆስፒታሉ ግንባታ በዞን ደረጃ በዓመቱ በተያዙት እንደ ውሃና መብራት የማከናወን እቅዶች አንዱ እንደሆነ ጠቅሰው ገልጸውልናል።
Maanta waxaan soo kormeernay, soo booqannay isbitaalka laga dhisay degmada Raaso ee gobolka Afdheer. Isbitaalkaana meel gabagaba maray, isbitaal aad u fiican oo qurux badan oo standard oo si fiican loo dhisay oo haddana dhamasho ku dhow hadduu Alla idmo, maxaan ku dhahay, bilahan foodi nagu soo hayo adeega bixin doona.
ዛሬ እየጎበኘን ያለነው በራስ ወረዳ የሚገነባውን ሆስፒታል ሲሆን እንዳየነውም የግንባታ ሂደቱ ጥሩና ወደ መጠናቀቁ እየተቃረበ ይገኛል። ከጥቂት ጊዜ በኋላም አገልግሎት መስጠት ይጀምራል ብለን እናስባለን። በተዛማጅ የውሃና የመብራት ስራውም እየተከናወነ በመሆኑ በወረዳው ላይ ያለው የልማት ስራ እጅግ ጥሩ ሂደት አለው ማለት ያስችላል።
Meeshan hadda aan dhex taagannahay waa hosbitaalkii loo dhisay degmada Raaso. Waxaa weeyaan hosbitaalkan wuxuu ka kooban yahay 357 qol marka la isku wada daro dhammaanba albaabada ka jira. Waa hosbitaal markaa aad u ballaadhan bay ka dhigan tahay.
አሁን የምንገኘው በራሶ ወረዳ የሆስፒታል ግንባታ የሚካሄድበት ቦታ ላይ ነው። ሆስፒታሉ 357 የተለያዩ ክፍሎች አሉት። በዚህም እንደ ወረዳ ለሕክምና ወደ ሌላ ቦታ የምንልከውን የታካሚ ቁጥር በጣም ይቀንሰዋል። አሁን በራሶ ብዙ ልማቶች እየተከናወኑ ይገኛሉ።
በሆስፒታሉ መገንባት ካገኙት የስራ ዕድል ባለፈ ሲጠናቀቅ ደግሞ ከፍተኛ የጤና አገልግሎት እንደሚሰጣቸው የሚናገሩት የስራ ዕድል ተጠቃሚዎቹ ናቸው።
Isbitaalkan baan ka shaqeeyaa. Markii hore waxaan ahaa camal la'aan, iminkana camal fiican baan haystaa. Marka alxamdulilah rabbilcaalamiin, noloshanada ewel horiyo eega isbeddel weyn baa u dhexeeya. Marka hore shaqa la'aan baan ahayn, iminka shaqo fiican baanu haysanaa, si fiican waan u noolahay.
እዚህ ሆስፒታል ግንባታ ላይ ነው የምንሰራው። በፊት ስራ አልነበረንም። አሁን ግን ለረጅም ጊዜ እየሰራው እገኛለሁ። በኑሮዬ ላይም ለውጥ አይቻለሁ።
ይህ በራሶ ወረዳ እየተገነባ የሚገኘው ሆስፒታል በወረዳውና በአካባቢው ያለውን የጤና አገልግሎት ተደራሽነቱን በማስፋት በቂ ሕክምና ከመስጠቱም በላይ ወደ ሌሎች ቦታዎች ለሪፈር የሚላከውን ታካሚ ጊዜና ገንዘብም ይቀንሳል ተብሏል።
ወደ ሀገራዊ ዜናዎች አልፈናል።
በኢትዮጵያ አራት የልማት ድርጅቶች የፋይናንስ ሪፖርታቸውን በዓለም አቀፍ ደረጃዎች ለማቅረብ ዝግጁ መሆናቸው ተገለጸ። የዓለም አቀፍ የሂሳብ አያያዝ ደረጃዎችን ለመተግበር ፍኖተ ካርታ መዘጋጀቱን ተጠቅሷል። ሚኪያስ አህመድ።
በበጀት ዓመቱ መጨረሻ ሂሳባቸውን በዓለም አቀፍ የፋይናንስ ሪፖርት አዘገጃጀትና አቀራረብ ደረጃዎች ለማቅረብ አራት የልማት ድርጅቶች ዝግጅት ማጠናቀቃቸውን የመንግስት የልማት ድርጅት ሚኒስቴር አስታውቋል። በሀገሪቱ ዝግጅታቸውን ያጠናቀቁ ድርጅቶች ብሔራዊ አልኮልና አረቂ ፋብሪካ፣ ብርሃንና ሰላም ማተሚያ ድርጅት፣ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽንና የኢትዮጵያ ኢንዱስትሪ ፓርኮች ኮርፖሬሽን ናቸው። የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ዋና ዳይሬክተር አቶ ጋሻ የማነ የ5 ዓመት ስትራቴጂ በማዘጋጀት የዓለም አቀፍ የሂሳብ አያያዝ ደረጃዎችን ለመተግበር ፍኖተ ካርታ መዘጋጀቱን ጠቅሰዋል። በሚኒስቴሩ የኮርፖሬትና ፋይናንስ አስተዳደር ዘርፍ ሚኒስትር ዴኤታ ወይዘሮ መሰለች ወዳጆ በበኩላቸው አራቱ የልማት ድርጅቶች የፋይናንስ ሪፖርታቸውን በዓለም አቀፍ ደረጃዎች ለማቅረብ ዝግጁ መሆናቸውን ገልጸዋል። የብርሃንና ሰላም ማተሚያ ድርጅት የበጀት ፋይናንስ ዳይሬክተር አቶ መለሰ ሰሜነህ ተቋማቸው የፋይናንስ ሂሳብን ረቂቅ ሪፖርት በዓለም አቀፍ ደረጃዎች ማውጣቱን ጠቁመዋል። ዳይሬክተሩ እንደሚሉት የድርጅቱ አመራር ቁርጠኝነትና የተወከሉ ኮሚቴዎች ከፍተኛ ጥረት በአዲሱ የፋይናንስ ሪፖርት ስርዓት ትግበራ ላይ ውጤት አስገኝቷል። የልማት ድርጅቶች ሚኒስትር ዴኤታዋ ወይዘሮ መሰለች ከዚህ ቀደም በነበረው አሰራር የፋይናንስ ሪፖርታቸውን በማዘግየት የሚታወቀው የስኳር ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና የኢትዮጵያ ዲዛይን ቁጥጥር ስራዎች ኮርፖሬሽን በዓለም አቀፍ ደረጃዎች ትግበራ ወደ ኋላ ቀርተዋል ነው ያሉት። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፋይናንስ ዋና መምሪያ ስራ አስፈጻሚ ወይዘሮ መዓዛ መድምን በበኩላቸው ተቋሙ በ2010 የፋይናንስ ሪፖርቱን በዓለም አቀፍ ደረጃዎች ለማውጣት እየሰራ መሆኑን ተናግረዋል። የኢትዮጵያ የግብርና ስራዎች ኮርፖሬሽን፣ የምድር ባቡር ኮርፖሬሽንና ፍል ውሃ አገልግሎት ድርጅትን ጨምሮ 9 ድርጅቶች ድጋፍ ቢደረግላቸው ሰኔ 30 ላይ የፋይናንስ ሪፖርታቸውን በዓለም አቀፍ ደረጃዎች ሊያቀርቡ እንደሚችሉ መለየታቸውንም ወይዘሮ መሰለች ተናግረዋል። ተንጠልጣይ ሂሳቦችን ያለመወሰን፣ የቦርዶች በመደበኛ ጊዜ አለመገናኘት፣ ስለ አሰራሩ በቂ ግንዛቤ አለመኖርና የባለሙያ እጥረት ተቋማቱን ወደ ኋላ እንዲቀሩ አድርጓቸዋል ብለዋል። በዚህ ዓመት መተግበር የማይችሉ ተቋማት ዕጣ ፈንታ ምን ሊሆን እንደሚችል በሕዝብ ተወካዮች ምክር ቤት እንደሚወሰን ገልጸው ሚኒስቴሩም አሁን የደረሱበትን ደረጃ በማየት ሪፖርቱን በአዲሱ አሰራር እንዲያዘጋጁ ግፊት ያደርጋል ነው ያሉት። የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ዋና ዳይሬክተር አቶ ጋሼ እንደተናገሩት ለዓለም አቀፍ የሂሳብ አያያዝ ደረጃዎች ትግበራ ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል። ኢትዮጵያ ከግብርና ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር የምታደርገውን ሂደት ለማጠናከር፣ በአሰራር ላይ ግልጽነትና ተጠያቂነት ለማስፈን እንዲሁም የልማት ድርጅቶችን ዓለም አቀፍ ተወዳዳሪ ለማድረግ አዲሱ የሂሳብ አያያዝ ስርዓት ሚናው የላቀ መሆኑንም ጠቁመዋል።
ኢህአዴግ ሰላማዊ ትግልን ምርጫ ካደረጉ የፖለቲካ ፓርቲዎች ጋር ለመደራደር ዝግጁ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ካለ ጠንካራ ተፎካካሪ ፓርቲ ተሳትፎ የዲሞክራሲ ግንባታ ውጤታማ እንደማይሆንም ተናግሯል። ተጨማሪ አለ።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ሰላማዊ ትግልን ምርጫቸው ካደረጉ ማናቸውም አይነት የፖለቲካ ፓርቲዎች ጋር ለመደራደር ዝግጁ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። አዲሱ ጠቅላይ ሚኒስትርና የግንባሩ ሊቀመንበር ዶክተር አብይ ከሃይማኖት አባቶች፣ ሀገር ሽማግሌዎች፣ የተለያዩ ተፎካካሪ ፓርቲ አመራር አባላትና ከሲቪክ ማህበራት ለተውጣጡ ግለሰቦች በትናንትናው ዕለት በብሔራዊ ቤተ መንግስት የራት ግብዣ አድርገዋል። በቅርቡ በሕዝብ ተወካዮች ምክር ቤት በጠቅላይ ሚኒስትርነት የተሰየሙት ዶክተር አብይ በኢትዮጵያ ሶማሌ ክልል በጅጅጋ ከተማ ተገኝተው በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች በተከሰተ ግጭት የተፈጠረውን የሰላም መናጋት በእርቅ እንዲፈታና ሰላም እንዲሰፍን ጥሪ አድርገዋል። በተመሳሳይም በኦሮሚያ ክልል አምቦ ከተማ በመገኘት ከአካባቢው ነዋሪዎችና የሀገር ሽማግሌዎች ጋር በመወያየት ለተሻለ ስኬትና ሀገራዊ ለውጥ በመተባበር በጋራ መስራት አስፈላጊ መሆኑን አጽንኦት ሰጥተዋል። በትናንትናው ዕለትም በብሔራዊ ቤተ መንግስት በመገኘት ውይይት ያደረጉት ጠቅላይ ሚኒስትሩ ካለ ጠንካራ ተፎካካሪ ፓርቲ ተሳትፎ የዲሞክራሲ ግንባታ የትም አይደርስም ብለዋል። ጠቅላይ ሚኒስትሩ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ተፎካካሪ ፓርቲዎች እንዲጠናከሩ የበኩሉን ድጋፍ እንደሚያደርግም አረጋግጠዋል። ሰላማዊ የትግል ስልት የስልጣኔና የዘመናዊነት መገለጫ መሆኑን ጠቁመው ኢህአዴግ ሰላማዊ ትግልን ምርጫቸው ካደረጉ ማናቸውም የፖለቲካ ፓርቲዎች ጋር ለመደራደር ዝግጁ መሆኑን ገልጸዋል። በቀጣይም ኢትዮጵያ ካጋጠማት ችግር በመማር የተሻለና የበለጸገች ሀገር ለመገንባት ሁሉም ዜጋ ኃላፊነቱን እንዲወጣ ጥሪ አቅርበዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሲቪክ ማህበራትና ተፎካካሪ ፓርቲዎች እስካሁን ድረስ ለሀገሪቷ ላበረከቱት አስተዋጽኦም ጠቅላይ ሚኒስትሩ ምስጋና አቅርበዋል።
ኢትዮጵያ የቤት ሰራተኞችን ለመላክ ከኩዌት ጋር ድርድር እንደሚያስፈልግ አስታወቀች። በሁለቱ ሀገራትም የሁለትዮሽ ድርድር ያስፈልጋልም ተብሏል። ሚኪያስ አህመድ።
በቤት ሰራተኝነት ወደ ተለያዩ አረብ ሀገራት የሚሄዱ ኢትዮጵያውያን ላይ የሚፈጸመው ከባድ አካላዊ ጥቃትና ሌሎች ችግሮችንም ተከትሎ መንግስት በቤት ሰራተኝነት ወደ እነዚህ ሀገራት የሚደረግ ጉዞን አግዶ እንደነበር ይታወቃል። አዲስ የውጭ ሀገር የስራ ስምሪት አዋጅ በሕዝብ ተወካዮች ምክር ቤት ከጸደቀ በኋላ ከጥቂት ሳምንታት በፊት መንግስት እገዳውን ማንሳቱን ይታወቃል። የ29 ዓመቷ ፊሊፒናዊ በአሰሪዎቿ መገደሏን ተከትሎ ባለፈው ሳምንት ፊሊፒንስ ዜጎቿ ወደ ኩዌት ሄደው በቤት ሰራተኝነት እንዳይሰሩም ሕግ አውጥታለች። ይህ ከተሰማ ከሰዓታት በኋላ ነው የኩዌት ባለስልጣናት ሀገሪቱ የገጠማትን የቤት ሰራተኝነት እጥረት ለመቅረፍ ኢትዮጵያውያን ለመቅጠር ዝግጁ መሆናቸውን ያስታወቁት። ጉዳዩ የሚመለከተው የማህበራዊ ጉዳይ ሚኒስቴር የውጭ ሀገር የስራ ስምሪት ዳይሬክቶሬት ዳይሬክተር የሆኑት አቶ ብርሃኑ አበራ ግን የኩዌትን ፍላጎት በተመለከተ ጉዳዩ ገና ነው ብለዋል። በቤት ሰራተኝነትና በተለያዩ የጉልበት ስራዎች የተሰማሩ በርካታ ኢትዮጵያውያን የሚገኙባትና ቀደም ሲል በቅርቡም በብዙ ሺዎች የሚቆጠሩ ኢትዮጵያውያንን ከግዛቷ ካስወጣችው ሳውዲ አረቢያ ጋር ስምምነት ተደርጓል። በአዲሱ አዋጅ መሰረት የቤት ሰራተኞችን የመላክ ስምምነቱ ያለቀለት ቢሆንም በኢትዮጵያ በኩል የሚቀር ነገር እንዳለ አቶ ብርሃኑ ይናገራሉ። በሀገሪቱ ወቅታዊ ሁኔታ ነገሮች መዘግየታቸውንና ወደ ተግባር ለመግባት ስምምነቱ በሕዝብ ተወካዮች ምክር ቤት መጽደቅ እንደሚጠበቅበትም ያስረዳሉ። ሰነዱ አሁን ሕዝብ ተወካዮች ምክር ቤት ደርሷል። አዋጁ ወደ ተግባር የሚገባው ስምምነቱ ሲጸድቅ ነው ብለዋል። ቀደም ሲል ኢትዮጵያ ከኩዌት ጋር የተፈራረመችው ሰነድ ቢኖርም አሁን ስምምነቱ መሻሻል እንደሚኖርበትም አቶ ብርሃኑ ይናገራሉ። በዋነኝነትም ከኩዌት ጋር የሁለትዮሽ ድርድር ያስፈልጋልም ነው ያሉት። በአሁኑ ወቅት በምዕራባዊ እስያና በምስራቅ አረብ መካከል በምትገኘው ኩዌት 15,000 ኢትዮጵያውያን እንደሚገኙም ይገመታል።
የአውሮፓ ህብረት ከሞያሌ ቀያቸውን ለቀው በኬንያ ግዛት ለተጠለሉ ኢትዮጵያውያን የሚሆን ገንዘብ ድጋፍ ማድረጉን ቢቢሲ በዘገባው ገልጿል። ድጋፉም በስራው ያለውን የምግብና የውሃ ፍላጎት እንዲሁም የሕክምና አገልግሎትን በከፊል ይሸፍናልም ተብሏል። ዘገባውን ወግደረስ ጤናው እንደዚህ አዘጋጅቶታል።
The Secretary General of Kenya Red Cross, Abbas Gullet, the UNHCR representative to Kenya, Rauf Mazou.
የአውሮፓ ህብረት ከሞያሌ ቀያቸውን ለቀው በኬንያ ግዛት ለተጠለሉ ኢትዮጵያውያን የሚሆን የገንዘብ ድጋፍ ማድረጉን አስታውቋል። ኮሚሽኑ መጠኑ 100,000 ዩሮ የሆነ የገንዘብ ድጋፍ እንዳደረገ፣ ድጋፉም የኬንያ የቀይ መስቀል ማህበር ለተፈናቃዮቹ የመሰረታዊ ጤና አገልግሎትና የነፍስ አድን ቁሳቁሶችን ለማድረስ ለሚያደርገው ጥረት እንደሚውል የአውሮፓ ህብረት የሰብአዊነት ቢሮ ቀጠናዊ ኃላፊ ፒተር በርገስ ለቢቢሲ ተናግረዋል። የአሁኑ ድጋፍ በስፍራው ያለውን ፍላጎት በከፊል ይሸፍናል በሚል የተሰጠ እንደሆነ ያስገነዘቡት ኃላፊው ከዛሬ ጀምሮ በሞያሌ ተገኝቶ ሁኔታውን የሚያጠና ቡድን ይኖረናል። የቡድኑ አባላት የሚደርሱበትን መሰረት አድርገን ተጨማሪ የገንዘብ ድጋፍ መመደብ ይኖርብን እንደሆነ እንመለከታለን ብሏል። ሰብአዊ ድጋፉ በሶስት ማዕከሎች የተጠለሉ 10,000 ሰዎችን በቀጥታ እንደሚጠቅምም ህብረቱ አክሏል። ከአንድ ወር በፊት እነዚህ ስደተኞች ወደ ኬንያ መሸሻቸው ይታወሳል። የኢትዮጵያ መንግስት የሸሹ ነዋሪዎች ወደ አገር ቤት እንዲመለሱ ጥሪ ያቀረበ ሲሆን አሁንም በመጠለያ ጣቢያዎች ውስጥ ቀናትን በመግፋት ላይ የሚገኙ ስደተኞች እንዳሉ ቢቢሲ ዘግቧል። በመጠለያ ማዕከላቱ ተጨማሪ ድጋፍ አሁንም እንደሚያስፈልግ የረድኤት ድርጅቶች ጨምረው ገልጿል። በኬንያ የወርልድ ቪዥን ድርጅት ተወካይ የሆኑት ዳንካን አድዋ እነዚህ በመጠለያዎች ውስጥ የሚኖሩ ሰዎች ተጨማሪ ምግብና ውሃ ያስፈልጋቸዋል፣ የሕክምና ትኩረትም ይሻሉ፣ ሕፃናት፣ ሴቶችና እናቶች ጥበቃ ያስፈልጋቸዋል፣ አሁንም የሰብአዊ ድጋፍ ፍላጎት አለ ብለዋል። ዳንካው አክለውም ስደተኞቹ በፈቃደኝነት ወደ ሀገራቸው ለመመለስ የሚፈልጉ ካሉም ቅድመ ዝግጅት እንዲያደርጉ በአካባቢው ባለስልጣናት እንደተነገራቸውም መስማታቸውን ለቢቢሲ ተናግረዋል።
ሳውዲ አረቢያ በየመን የአየር ኃይል ማዘዣና ዓለም አቀፍ አውሮፕላን ማረፊያ ላይ የአየር ጥቃት መፈጸሟ ተገለጸ። በተመሳሳይ የየመን ሰው አልባ ተዋጊ አውሮፕላኖች በጂዛን አካባቢ መሰረተ ልማቶች ላይ ጥቃት ፈጽመው እንደነበርም ይታወሳል። ሚኪያስ አህመድ።
Loud explosions and bright flashes in the sky.
ሳውዲ አረቢያ በየመን ዋና ከተማ ሰንዓ ዓለም አቀፍ የአየር ማረፊያና አልዳ ኢላሚ የአየር ኃይል ማዘዣ ጣቢያ ላይ የአየር ጥቃት መፈጸሟ ተገልጿል። የየመን ሀውቲ አማጽያን በርካታ H2 የከፍተኛ ርቀት ተምዘግዛጊ ሚሳኤል በሰሜን ምስራቅ ሪያድ የንጉስ ካሊድ ዓለም አቀፍ አውሮፕላን ማረፊያ ላይ ከጣሉ በኋላ የየመን አየር ውሃና የየብስ ግዛቶች ላይ ውጥረት ነግሶ የቆየ ሲሆን ይህም ጥቃት የሳውዲ አየር ኃይል የወሰደው የበቀል እርምጃ እንደሆነ ነው የተገለጸው። በተመሳሳይ መልኩ ሳውዲ የሰንዓን የአየር ማኮብኮቢያና የአየር ትራፊክ መቆጣጠሪያ ማማ ባሳለፈው ህዳር ወር ላይ እንዳጠቃች ይታወሳል። ከሮብ በፊት የየመን የሰው አልባ የጦር አውሮፕላኖች በሳውዲ አረቢያ ደቡብ ምስራቅ አሲር አካባቢ ጥቃት መፈጸማቸው የአብሃ ዓለም አቀፍ የአውሮፕላን ጣቢያ በረራዎችን ሰርዞ እንደነበርም ገልጿል። በተመሳሳይ መልኩ የየመን ሰው አልባ ተዋጊ አውሮፕላኖች በጂዛን አካባቢ የመሰረተ ልማቶች ላይ ጉዳት አድርሶ እንደነበርም ይታወሳል። የየመን የጦር ኃይል በተደጋጋሚ በሳውዲ አረቢያ መሰል ጥቃት ሲፈጽም ቆይቷል። ሳውዲ አረቢያ በየመን ወታደራዊ ዘመቻ የጀመረችው በፈረንጆቹ ሚያዝያ 2015 ሲሆን በተለይም የሀውቲ አማጽያንን ለመምታት ነበር ወደ ዘመቻው የገባችው። ሳውዲ ለግጭቱ በቢሊዮን የአሜሪካን ዶላር የሚገመት ሀብት ከማፍሰስ ውጪ ያተረፈችው ነገር እንደሌለ ይነገራል። ከዚህ ግጭት ጋር በተያያዘ 22.2 ሚሊዮን የየመን ዜጎች የምግብ እርዳታ የሚያስፈልጋቸው ሲሆን 8.4 ሚሊዮን ሰዎች ደግሞ የከፋ ረሃብ የሚያሰጋቸው እንደሆነ የተባበሩት መንግስታት ድርጅት መረጃ ያመለክታል።
በህንድ ከ3 ወር በፊት አሰቃቂ የመድፈር ግድያ ወንጀል የተፈጸመባት የ8 ዓመቷ አሲፋ ባኑ እስካሁን ፍትህ አለማግኘቷና ተጠርጥረው በቁጥጥር ስር ውለው ምርመራ እየተካሄደባቸው የሚገኙ ግለሰቦች እንዲለቀቁ የሚቃወመው የህንዱ የመብት ተሟጋች ቡድን መነሳቱ ጉዳይ የበለጠ በህንዳውያን ላይ ቁጣ መቀስቀሱ ዛሬ ቢቢሲ በዘገባው ላይ አስነብቦታል። ወግደረስ ጤናው ዝርዝሩን እንደዚህ አዘጋጅቶታል።
እነዚህ ድምጾች ጥሩን ከበጎ በቅጡ ለይታ በማታውቀው የ8 ዓመቷ ከእስልምና ሃይማኖት ተከታዮች ዘንድ ከቦታ ቦታ በመዘዋወር ሕይወታቸውን ከሚገፉ ህንዳዊ ጎሳዎች ቤተሰብ ከተወለደችዋ ጨቅላ አሲፋ ባኑ በፈረንጆች ጥር 17 በደረሰባት አሰቃቂ መድፈርና የግድያ ወንጀል ይህንን ፍጹም የሰብአዊ ድርጊት በፈጸመው አካል ላይ የማያዳግም እርምጃ እንዲወሰድ የሚጠይቁ አንደበቶች ነበሩ። ይህንን ተከትሎ የህንድ ፖሊስ ከወንጀሉ ጋር ተያይዞ በጡረታ የተገለሉ አራት የመንግስት ሰራተኞችንና አራት ተጨማሪ ፖሊስ ኦፊሰሮችን ተጠርጣሪ በማድረግ በቁጥጥር ስር አውሎ ምርመራ እየወሰደ ባለበት ወቅት የህንዱ ሃይማኖት ተከታዮች ማህበረሰብ መብት ተሟጋች ቡድን ነኝ የሚል አካል በዋናነት በወንጀሉ ተጠርጥረው ምርመራ እየተካሄደባቸው ባሉ አካላትና በተከሰሱ ወንጀለኞች ላይ ክሱ እንዲቋረጥ ተቃውሞ ወጥቷል። ይህንንም ተከትሎ ጠበቆቻቸው ማንኛውም ፖሊስ የክስ ምርመራ ፋይሉን እንዳይሞሉና እንዲያቆሙ በመጠየቅ ግፊት እያሳደሩ ሲሆን፣ ከዚህ በተጨማሪ የሂንዱ ብሔራዊ ቢጂፒ ፓርቲ አባልና ሚኒስትር የሆኑ ሁለት አካላትም ተከሳሾቹ ነፃ እንዲወጡ ድጋፋቸውን ማሳየታቸው ምንም እንኳን በህንድ አብዛኛው ቁጥር የሚሸፍነው የሂንዱ እምነት ተከታዮች ቢሆንም በተቀሩት ዘንድ ይህ ሐሳብ በህንድ አስተዳደር ውስጥ ባለችው የካታዋ ከተማ ካሽሚር ግዛት ጫካ ውስጥ በድኗ ወድቆ ለተገኘችው ሕፃን ፍትህ እንድታገኝ መደገፍ ሲገባቸው ይህንን አሰቃቂ ወንጀል ከሃይማኖት ጋር በማያያዝ ለማሰጠት መሞከርና ወንጀለኛን ለመተባበር ማሰብ ሰው ያልሆነ ሰይጣናዊ ባህሪን ተላብሶ የቆመ ፍጡር መሆን አለበት ሲሉ ኮንነዋል። ይህም በመላው ኢንዲያን ቁጣን የቀሰቀሰው ተግባር ምንም እንኳን ወንጀለኞች እንዲለቀቁ ቢጠይቅም ፖሊስ ግን ጉዳዩን አጠናክሮ በመቀጠል ፍትህ እንደሚሰጥ ገልጿል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ ክፍላችን ስናቀርብላችሁ የነበረው ዜናችን ይመስል ነበር። አብሬያችሁ የቆየሁት ህይወት ካሳሁን ነበርኩ። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ምሽት።